እየበጠበጠ በውሃ ለመድኃኒት ለተበሩክ የጠጣው ሰው አለ።
አህባሾች የቀብርን አፈር በጥብጠው ይጠጣሉ፣ ቀብር አምላኪዎች ናቸው ስንል በመረጃ ነው። እንግዲህ ተመልከቱ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። እንዲሁም የዛሬ ቪዲዮ እጅግ አስፈላጊ ቪዲዮ ስለሆነ viral እንዲወጣ like በማድረግ እንዲሁም ደግሞ comment በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እጠይቃለሁ። ዛሬ የምናገርበት ርዕስ ወንድምና እህቶች አህባሾች የቀብር አምላኪዎች ናቸው ስንል በምክንያት ነው። ህዝበ ሙስሊሙ ወደ ቀብር አምልኮ ይጣራሉ ስንል በመረጃ ነው። ያ መረጃችን ደግሞ ምንድነው ስንል ለዛው የአህባሾች ቲቪ የሆነ የሽርክና የቢዳ መናኸሪያ የሆነው አሱና ቲቪ ላይ የቀረበ documentary የአብሬ ሼህ በተመለከተ የቀረበ documentary ላይ እንዲህ በማለት ይናገራል። እስቲ ወደ እነሱ ቪዲዮ እንሸጋገር። ቪዲዮው ላይ react የምናደርግ ይሆናል።
ያበራ መሆኑ ያው ሸዎችም ነግረዋል። ግን ዶሪያቸው ይሄን ይመስላል።
ስለዚህ እንደው የበራው እዚህ ቦታ ላይ ነው ማለት ነው። ያ ትልቅ ክስተት የታየው
እዚህ ቦታ ላይ ነው።
እንግዲህ ደሪሃቸው ብሎ መቃብሩን ለመቃብር ተብሎ የተሰራው እያሳየ ነው። ሰው እዛ ገብቶ ይሰግዳል ምናምን ነገር። እኔ personally እዚህ አካባቢ አላህ ይቅር ይበለኝ ያለፈ ታሪኬ ነው፣ ግን እዚህ ቦታ ላይ ገብቼ ሰግጄ አውቃለሁ። እንግዲህ ተመልከቱ፣ ቀብር አምልኮን እየተጣሩ ወደ ቀብር አምልኮ እነዚህ አህባሾች ማለት ነው። እሺ እንቀጥል።
እዚህ ያደረሳቸው ይሄ ነው። ሸኾቹ ደሪህ ይሄ ነው።
ያው ቅድም ሸኾቹም እንደነገሩ መግሪብ አውራድ እዚሁ መግሪብ ተሰገደና መስጂድ ጀማዓው መግሪብ አውራድ እዚህ ዙሪያውን ከቦ ቀብሩን ይሄ ማጥሮ ምንም የለም ነበር። አውራድ ሲባል የሆነ የሐዩ ያ ቀዩም መሀል ላይ ሲደረስ ዝናብ ነገር ካፊያ ነገር
ተመለከታችሁ። መቃብሩ አጠገብ ሰዎች ሲሰግዱ እዛው እያስተላለፉ ነው። በነገራችን ላይ በድፍረት ተውሂድ ይመስል ሽርክ እንዲህ እያስተላለፉ ነው። እሺ
መጣች። ከፊሉ ጀማዓ ተነስቶ ወደ መስጂድ ገባና መስጂድ ተጨረሰ አውራዱ። ከዛ ቁጭ ብሎ አውራድ ሲባል አላስታወቀም ነበር። እሻ አካባቢ ላይ ጨለማው በደንብ እየበረታ ሲመጣ እንዳለ አካባቢው እንደ ወገግ ብሎ አበራ። አፈሩንም ጨብጠኸው እንደዚህ ስታደርገው ጨለማ ውስጥ ያበራል። ባትሪ እንደዚህ ስታበራበት አፈር ነው። ሰንበሌጥ ነበር ደግሞ አካባቢ።
ኧረ ቆይ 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 ጉድ ይልሃል። ይህ ነው ጉድ። አሰባችሁት? የመቃብሩ አፈር እንዲጨብጣችሁ እንዲህ ስትይዙት ጊዜ እንደ ሻማ አምፖል ሆኖ ሲያበራ አውራድ እያሉ ከዛ በኋላ ከባድ ዝናብ ነበረ። ከዛስ መቃብራቸው መብራት ሆነ። ከዛ ጨበጡ። ጉድ ነው እኮ ይህ ብቻ አይደለም። ተመልከቱ ምን እንደሚል
በብዛት የሰንበሌጥ ጉቶ ሁላ ሳሩ ሁላ እንጨቱ ሁላ እንደዚህ ይዘው ጨለማ ስትገባ ያበራል። እንደሚያበራ ሙስባሃ ወገግ ይላል። ባትሪ ስታበራበት ያው ነው። ብዙ ሰው
ወደ መቃብሩ ቦታ ስትሄዱ ጊዜ ያበራል። እንግዲህ ጨለማ የነበረ አውራት ሲሉ ጊዜ ማለት ነው መብራት ሆነ። አጂብ ነው እኮ። እሺ ከዛ በኋላ ሄዳችሁ መጨረሻ purpose ኡ የዚህ ተረት ተረት እንቶ ፈንቶ ወሬ አላማው ምንድነው ከተባለ ቀብር አምልኮ እንዲሁም ደግሞ ይህን አፈር በጥብጣቸው እንድትጠጡ ነው። ይህን ያልኩበት ምክንያት ከራሳቸው ስሙ።
ጨርቁ እየቋጠረ በየቤቱ ይወሰዳል። 3 ቀን የቆየለት አለ። ቀን ቀን አያስታውቅም። ማታ ጨለማው ሲደምቅ ያስታውቃል። እስከ ሳምንት የቆየለት አለ። አብዛኛው ሰው ያንን እየበጠበጠ በውሃ ለመድኃኒት ለተበሩክ የጠጣው ሰው አለ።
እንግዲህ ተመልከቱ፣ ይህን ጉድ የሰሙ ሰዎች፣ ይህን ጉድ የተመለከቱ ሰዎች በሱ አባባል ከዛ ሁሉም ቋጥረው ምናምን ነገር አፈር አላህ ያሳያችሁ፣ ቋጥረው እቤታቸው ወሰዱ። ከዛ በኋላ ማታ ማታ ያበራላቸዋል። ያ ሻማ ይሁን ምን ይሁን አይታወቅም፣ ብቻ ያበራል።
ከዛስ?
እየበጠበጠ በውሃ ለመድኃኒት ለተበሩክ የጠጣው ሰው አለ። እጅ ሲበዛበት በቃ ቀስ በቀስ ደከመ፣ እዚህ ያለውም ማለት ነው። ደከም እያለ ደከም እያለ ወደ normal ተመለሰ እንጂ ለብዙ ቀናቶች አብርቷል። ይሄ ዓለም ነው ያየው በሙሉ እዚህ
ተመልከቱ። የመቃብር አፈር የታመመ ሰው ለተበሩክ ብሎ ይጠጣዋል አለ። ቀብር አምልኮ የሚባለው ይህ ነው ወንድምና እህቶች። አፈር አፈር ነው፣ አይጠቅምም፣ አይጎዳም። አራት ነጥብ። አፈር ላይ ከዚህ በፊት ዑመር ኮምቦልቻ የተባለ ግለሰብ የአብደላ አልሐረሪ ቀብር አላህ ቢያሳየን ብናገኘው ኖሮ እንደ አህያ እንንከባለልበት ነበር አለ። ዛሬ ላይ ደግሞ አስቡት፣ አሱና ቲቪ ተብሎ የሽርክና የቢዳ መናገሻ የሆነ ቴሌቪዥን ላይ አብሬት ላይ ሄዶ የመቃብር አፈር በጥብጦ ይጠጣ ነበር ለተለያዩ መድኃኒትነት አሉ። እዛው አካባቢ ትንሽ ወረድ ስትሉ ደግሞ ቁለት ውሃ አለ። ቁለት ውሃ ይባላል። ያ ውሃ ራሱ መድኃኒት ነው። ይሄ አንካሴ ነው ጩቤ ምናምን በሚባለው በሱ ሲወጉት ጊዜ መሬቱ ውሃ ምንጭ ነገር ፈለቀ። ያን እንደ ዘምዘም ነው የሚቆጠረው። ከጠጣኸው ኢማን ታገኛለህ። በሽተኛ ከሆንክ ጤና ታገኛለህ ወይም አፍያ ታገኛለህ። ያ ውሃ ከጠጣ ይሄ መውለድ የማትችል ሴት ያን ውሃ አድርጋ ይሄ እስትንጃ ካደረገችበት መውለድ ትችላለች ተብሎ ማይክሮፎን ይዞ ያወራሉ። አላህ ያሳያቸው። እኔ በጆሮ የሰማሁት በአይኔ የተመለከትኩት ነው። ዛሬ ላይ ነባሩ እስልምና የሚሉን ይህ ነው። ከዛ መጥተው ደግሞ መስጂዱ ላይ የአላህ ቤት ላይ እንዲህ ይወዛወዛሉ እንደ እብድ ማለት ነው። ወላሂ የሰው ልጅ ማለት ነው ጫት አቅሉን ያስተዋል የሚባለው ነገር እውነት ነው። በቃ ከዚህ በላይ ምንድን ነው በገሃድ ዓለም ያየነው? ከዚህ በላይ ምንድን ነው መረጃ የምንፈልገው? ወለላው ነብይ አይኑ እኮ ሊወጣ ነው፣ አይኑ ሊወጣ ነው፣ አንገቱ ሊሰበር ነው። ይሄ ቀጭኔ የመሰለ ሰውዬ ማለት ነው። ለነገሩ አሁን በቀጭኔ ባሾፍ በእኔ ላይ አያምርም፣ ምክንያቱም እኔን ቀጭን ስለሆንኩ። ወላሂ እዚህ ጋር ከተመለከታችሁ በጣም ነው የሚያስለቅሰው። እንደተመለከታችሁ ከኋላ ሴቶች አሉ፣ አንድ ላይ ነው የተደባለቁት። ወንድና ሴት ራሱ መለየት አልቻልንም። ቀሚስ አድርገዋል፣ የሴት ቀሚስ ማለት ነው። አልከሶ ላይ የሆነ ማነው ስሙ ረስቼዋለሁ። የሴት ቀሚስ አድርጎ ሻሽ አድርጎ ይሄ ጥቁር ሻሽ እናቶች የሚለብሱት አለ አይደለ? እሱ አድርጎ ይላል። ዛሬም ደግሞ ወለላው ነብይ እያለች አስጨፋሪዋ ሴት ናት። ወንዱ ደግሞ መርቅኖ እንዲህ እንዲህ ይላል። ወነዑዙ ቢላህ ይሄ ወላሂ ነባሩ እስልምና ሊሆን አይችልም። Even ነባሩ ይቅርና ተራ ምዕመናን የሚያደርገው ድርጊት አይደለም ይህን ነገር። እንግዲህ ተመልከቱ ወንድምና እህቶች፣ መስጂድ አጠገብ ላይ ነው። የመስጂድ ግቢ ውስጥ መስጂዱ ሞልቶ ውጭ ላይ ተሰልፈው እንዲህ ወለላ ነብይ እያሉ ነው። ይህ በመልእክተኛው አለይሂ ሰላቱ ወሰላም መቀለድ ማሾፍ ነው። ይህን ነገር እያየን እንዲህ አይነትን በደል፣ እንዲህ አይነትን ከአላህ ውጪ መጣራት፣ እንዲህ አይነትን ከእስልምና ያፈነገጠ ፈሳድን፣ የቀብርን አምልኮ፣ የቀብርን አፈር ለመድኃኒትነት መጠጣት አለብህ የሚል ትውልድ በአይናችን እያየን በ21ኛው ክፍለ ዘመን ላይ ማለት ነው። ይህን ድርጊት እያየን ዛሬ እኛ የምናወራው ስለሌላ ጉዳይ ነው። ይህን ነገር እያየን ባላየ ባልሰማ ላሽ እንላለን። ነገ አላሁ ሱብሓነሁ ወተዓላ ዘንድ ወላሂ እንጠየቅበታለን። ይህን ነገር እየተደረገ ያለው የት ነው ስንል ከአዲስ አበባ ቢያንስ 180 ኪሎ ሜትር ማክሲመም 200 ኪሎ ሜትር ባልበዛ ቦታ ቃጥባሪ አብሬት ላይ ነው። ታዲያ ይህን እያለ አንድነን ማለት ማጭበርበር አይሆንም? አላሁ ሱብሓነሁ ወተዓላ ከዚህ ጥመት ይጠብቀን። አላኩል ያህል ለዛሬ ይህን ካልኳችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።